አቶ በትረ ሙሴ፣ ወደ አንተ ልምጣና እንግዲህ special need ልጅ እንዳለ ስትነግረን ነበር፣ የነበረውም መንገድህን ስታጋራን ነበር። እና እንደ society ግን misunderstand የምናደርጋቸው ብዙ ነገሮች እንዳሉ አስባለሁኝ፣ special need ልጆችን በተመለከተ ማለት ነው። እና እስቲ አንተ ለወላጆች፣ ለአባቶች ሊሆን ይችላል፣ ለእናቶች ሊሆን ይችላል፣ የምታየው እንደ society የምታየው ነገር gap ካለ፣ ከዛም አልፎ ደግሞ ብዙ ሰዎችም ጋር ስለምትሰራ ብዬ ነው፣ misunderstand ያደርገዋል የኛ community፣ እዚህ ነገር ላይ lack እናደርጋለን ብለህ የምትለው ነገር ካለ እስቲ ስለሱ እንድትነግረን እድል ልስጥህ እባክህ።
እሺ፣ በጣም ደስ ይለኛል። በ autism journey ውስጥ አንደኛ እንደ community የ information እጥረት አለ። እኔ ኦቲዝምን የተዋወቅኩት ከወለድኩና ልጄ diagnosis ከተደረገ በኋላ ነው። ይሄ የብዙዎች ቤተሰብ ይመስለኛል። ምናልባት አዜብ ናት፣ አዜብ አታሮን ታውቂያት ይሆን፣ ስትናገር University of Maryland ትምህርት ቤት ላይ እያለች ሰምታለች ትንሽ፣ ግን still እሷ ቤት ሲመጣ denial ነበራት እሷም። እና ከዛ በኋላ ግን ያ የሰማችው ነገር ጠቅሟታል። ቶሎ ወደ እንትን ለማድረግ ለመስራት እንደሄደች ነው እና የምትነግረው። አንዳንዶቻችን ፍጹም denial ውስጥ እንድንገባ፣ ከዛ በኋላ ደግሞ early intervention ካላረግሽ ጊዜ ሲያልፍ ልጆቹ እንደሚጎዱ አለመረዳት፣ ቅድም እንዳልኩሽ የቋንቋ፣ የባህል፣ የ information እጥረት፣ እኛ ራሳችንን ብቻ circle አድርገን ስራችንን ሰርተን ኑሯችንን የምናስተዳድር ስለሆን እዛኛው ጋር ምን እንዳለ አንፈልግም፣ አናውቅም። እና ችግሩ ሲመጣ የት እንደምትሄጂ አታውቂም። Help የት ጋ እንዳለ አታውቂም። ይሄ አዲስ ነገር ነው ወደ ቤትሽ የመጣው። So help ፍለጋ ትሮጪያለሽ። ሌላው እናት ብዙ ጊዜ ትዳር ውስጥ አይተሽ ከሆነ እዚህ ቤት I believe ቧንቧ ሲሰበር ባለቤትሽ ነው የሚያሰራው። መብራት ሲበላሽ፣ መኪና ሲሰበር ምናምን አንዳንድ ትልልቅ የሚመስሉ ችግሮችን እሱ ነው የሚፈጽመው። ባለቤትሽ problem solver ሆኖ እዚህ ቤት ውስጥ ይቆያል። በኋላ all of the sudden ተወልዶ እንዲህ አይነት ነገር ሲመጣ አብዛኞቹ እናቶች የሚጠይቁት አንድ ጥያቄ ነው። ልጄን አድንልኝ ነው የምትለው ባሏን። ብዙ ጊዜ የማንረዳው እሱን ነው። እና አይን አይንሽን ታይሻለች፣ ልጄን አድንልኝ ትላለች። አቀራረቧ ይለያያል እንደ ባህሪዋ። በኃይለኛነት የምትመጣ እናት አለች፣ ረጋ ብላ የምትጠይቅ እናት አለች። ነገሩ ከገባት ግን ብቻ ጥያቄዋ ባሏን ስታይ ልጄን አድንልኝ ነው። ያንን የምትገልጸው በጸብ ሊሆን ይችላል፣ በቁጣ ሊሆን ይችላል፣ በማኩረፍ ሊሆን ይችላል፣ በማዘን ሊሆን ይችላል። መንገዱ ብዙ ነው። እኔ የምረዳው ያንን ነው። ልጄን አድንልኝ ነው። አንተ ጋር solution አለ። አባቴን እናቴን ትቼ አንተን ተከትያለሁ። So ልጄን አድን ነው የዚህ ሴት ጥያቄ። አይመስለኝም፣ ባሏን ጠልታ አይመስለኝም። So ባልየው he knows አሁን ከአቅሙ በላይ የሆነ ነገር ነው። ምን እንደሚያደርግ አያውቅም። እና እሱም እኔ ለምሳሌ መኪና ነድቼ ነድቼ መጥቼ ስለ ልጄ እያሰብኩ መንገድ ላይ አልቅሼ በር parking ላይ አይኔን ጠራርጌ እገባለሁ። እቤት ስገባ ሌላ ፊት ነው የማየው። See, so በዛ pressure ላይ ያለ ሁሉ ሰው pressure ኡን እኩል መቆጣጠር አይችልም። አትጨቅጭቂኝ፣ እንግዲህ ደግሞ አትናገሪኝ ማለት ይመጣል። So back and forth, back and forth ሲሆን ብዙ ወንድ ልጅ tolerate ማድረግ ብዙ የማይችላሉ፣ ቤቱን ትተው ይወጣሉ። አብዛኛው ፍቺ ከእንደዚህ አኳያ የሚመጣ ነው። ሁለተኛው ፍቺ በሴት ባህሪና የወንድን ባህሪ ባለመለየት የሚመጡ ችግሮች አሉ። ሴቶች በ problem ውስጥ ባላቸውን ሊያስታውሱ አይችሉም። ለምሳሌ sexually ሊሆን ይችላል ምናምን፣ ባሏ ልታስታውስ አትችልም። አይምሯ ንጹህ መሆን አለበት። በተለይ ይሄ ሴክስ አይምሮ ላይ የሚጀምር ነገር፣ ከአይምሮ ጤነኝነት ጀምሮ የሚጀምር ነገር ነው። እና ያኔ ወንዶች እኔን አትወደኝም ብሎ ሊያስብ ይችላል። ምክንያቱም ወንድ ልጅ እዚህ ጋር problem ውስጥ ተነጋገረ፣ ችግሩን እዚህ ጋር አድርጎ ፋይል ላይ ቆልፎ ላይ ሲወጣ ሌላ ሰው ሊሆን ይችላል። ሴት ግን እንደዛ አይደለችም። ከልጅነቷ ጀምሮ ያለው wire እያደረገች ነው የምትመጣው እና አንድ ያ ችግር አለ። ሁለተኛ extended family ነው። ለምሳሌ የባለቤትሽ ቤተሰቦች ቢመጡ ይሄ ከኛ ዘር አይደለም ብለው ሊናገሩ ይችላሉ። ኧረ በእኔ ዘር የለም ምን አመጣብን ይሉሻል። ያ ማለት ቀጥታ ወደ አንቺ ነው። የአንቺ ቤተሰብ ቢመጣ፣ የእኔ ቤተሰብ ቢመጣ ይሄ ከኔ ዘር አይደለም ከምን መጣብን እንዲህ አይነት መዓት ብለው ይናገራሉ። እሷን ይሰብራታል። Okay፣ ወደ እምነት ቤት ስትሄጂ እብድ ነው ወይ፣ በሽተኛ ነው ወይ፣ እንዲህ አይነት ጸበል ውሰጂው፣ እንዲህ አይነት ጸሎት ቦታ ቁርአን ያስቀሪበት፣ እንዲህ አይነት ቦታ እንዲያደርጊው ምናምን ብዙ prescribe ትደረጊያለሽ። ግን ያ prescribe የምትደረጊው ነገር አንቺን እያመመሽ ይመጣል። ሁለተኛ የሚባል ቃል አለ፣ በጣም የሚሰብር፣ አንቺ ያላስታወስሽውን የሚያስታውስሽ every time። ሶስተኛ ሌላው የ autism family የኢኮኖሚ problem አለው። አብዛኛው ሰው የማያውቀው ነገር እሱን ነው። ለምን ወይ ሚስት አትሰራም። ሁለቱም እንኳን ቢሰሩ simple ምሳሌ የምነግራችሁ በወር ውስጥ 20 30 ጊዜ ዶክተር ጋር ሊሄዱ ይችላሉ። Copayment የሚባል ነገር አለ። ከባጀታቸው፣ ከሀሳባቸው፣ ከገቢያቸው ውጭ አንዳንድ ፕሮቶኮሎች፣ የምግብ ፕሮቶኮሎች ይከተላሉ። ለምሳሌ gluten free ምግብ ምን ያህል ውድ ነው። በጣም ብዙ ወጪ የማያስቡት እጃቸው ላይ ይመጣል። እንደገና ቅድም እንዳልኩሽ ልጄን አድንልኝ ስለምትለው neurologist ኡ፣ psychologist ኡ የተባለ ቦታ የማንደርስበት ቦታ የለም። ምክንያቱም autism is spectrum፣ ምንም evidence based የሆነ መድኃኒት ወይም solution የለም ከ ABA ውጭ። ይህን ሁሉ ትፈልጊያለሽ። አንዳንድ insurance cover አያደርግልሽም። Pre-existing condition ነበር በእኛ ጊዜ ኦባማ እስከመጣ ጊዜ። Thanks to ኦባማ፣ እኔ የምጠሉት ካላችሁ በጣም ነው የምወደው because he save our life፣ በተለይ Affordable Care Act ን በማጽደቅ። ከዛ ይሄ ከኪስሽ የምትከፍያቸው፣ እኔ ምሳሌ ልጄን CT scan ሳስነሳ ከኪሴ ነው የከፈልኩት፣ ትዝ ይለኛል። $4,000፣ በጣም ብዙ ሺህ ዕዳ ነበረብኝ። በጣም ብዙ ሺህ ብር የ credit card ዕዳ፣ በቃ በጣም ብዙ ሺህ ነበረ። ምክንያቱም ይሄ ያደገ ሲባል እዚህ ጋር ትሄዳለህ፣ እዚህ ጋር። ህብረተሰቡ ያንን አይረዳም። አንድ ሌላው ሰርግ ይጠሩሻል። Okay፣ ሰርግ እንዴት አድርገሽ ነው ልጅሽን ይዘሽ የምትሄጂው? የትስ ነው ትተሽ የምትሄጂው? ማን ነው ያንቺን ልጅ የሚይዝልሽ? ያ energetic ልጅ ያኔ እኔ እንግዲህ ኦቲዝም በሶስት አይነት ልንከፍለው እንችላለን። Academy of Pediatricians በሚናገሩት ትንሽ እርዳታ የሚፈልግ፣ መካከለኛ እርዳታ እና ብዙ እርዳታ የሚፈልግ። ብዙ እርዳታ እየፈለገ የሚናገር ልጅ ሊኖር ይችላል። የቋንቋ ጉዳይ አይደለም። So እዚህ ቤት ቢመጣ የኔ ልጅ example በላይ by now ምናልባት እዛ ጣራ ላይ ወጥቷል ምናምን ማመን የሚያቅትህ ነው። መኪና ሲንነዳ ለሁለት ለሶስት ከኋላ ተይዞ ነው። So ይሄን ልጅ ይዘሽ አንድ የሚያይል ሰው የለም። ይዘህ ሰርግ መሄድ አትችልም። ይዘሽ ለቅሶ መሄድ አትችልም። ስለዚህ ህብረተሰቡ እንደዚህ አይነት ወላጅ ሲኖር ይሄን ማወቅ አለበት። ሌላው አብዛኛውን ጊዜ የሚነገሩ እንደ ትርክት እንበላቸው ምንድን እንደሚባለው አላውቅም፣ ተረግመህ ነው፣ እንዲህ ሆነህ ነው፣ እሷማ እንዲህ ስለሆነች ነው የሚባሉ ተጨማሪ ንግግሮች አሉ። ይዘናቸው ስንሰማቸው ያደግናቸው የኖርናቸው ነገሮች። ልክ እንዲህ አይነት ነገር ሲገጥም ማህበረሰቡን መሸሽ ነው የምትጀምሪው። Because አንድም አርግዘሽ ስትወልጂ ተስፋሽ የሚያድግ፣ የሚማር፣ የሚያገባ፣ አንቺን የሚተካ generation ብለሽ ነው የምታስቢው። ለምሳሌ ላይ እኔ ልንገርሽ፣ ዶክተሩ diagnosis አድርጎት ሪፖርት ሲነግረን እኔን፣ እናቱንና የባለቤቴ እህት ቁጭ ብለን ለሶስት ነው ያለ ምንድን ነው፣ ተምሮ graduate አያደርግም፣ መኪና አይነዳም፣ ሚስት አያገባም፣ በቃ just he live like this፣ ምንም ተስፋ የለውም ብሎ ነው የነገረን። እንዲህ አይነት ዜና የሰማች እናት ናት። እንግዲህ አባትነቱን ተይው እሺ፣ ወንዶች ብዙ ጊዜ አንዳንዴ ይፈረድብናል፣ ምክንያቱም ሀዘናችን በውስጥም ስለሆነ ሊሆን ይችላል። እና እንዲህ አይነት የሰማች እናት ከዚህ ከማህበረሰብ ጋር የሚቀላቅላት ምንድን ነው ያለው ነገር እንደ ኢትዮጵያዊ እንደ ባህል እንዳደግንበት ስታዩ እና ይሄ በጣም ይጎዳል። ይልቅንስ እኔ ምን እመክራለሁ፣ እንዲህ አይነት ቤተሰብ ሲታይ ፊቷ ላያስጠጋ ይችላል፣ ላትመች ትችላለች። ስለ ልጁ ሳያነሱ ሄዶ ቡና መጠጣት እሷ ጋር ወይ ቡና ፊልኝ ወይ ቡና በፔርሙዝ ይዞ ሄዶ በቃ ቡና እንጠጣ እኔ ቁጭ ብሎ ገፋ እያረጉ ገፋ እያረጉ ሲሄድ ችግሩ በግድ መኝታ ቤት ከፍቶ ይመጣል። ብትዘጋበት ልጁ ገልብጦት ይመጣል። ከዛ አይዞሽ እኔም እኮ እንዲህ አይነት ዘመድ አውቃለሁ፣ ምን ችግር አለ እንረዳዳለን። ያ ልጁ ሴትዮዋ እንድትከፈት ማህበረሰብ እንደሚቀበላት ብናሳይ፣ ይሄንን stigma ውን ብንቀንስ። በጣም ማግለል አለ። በጣም በጣም በማይታወቁ ነው። እኔ ቤተክርስቲያን የቀረሁት ልጅሽ እብድ ነሽ ወይ እብድ ነው እንደ ልጅሽ ተብላ ነው። ቤተክርስቲያን በቃ 10 years ምናምን አልሄድም ነበር። So ከዛ በኋላ ነው ይሄንን እንትን ካደረግን በኋላ ቤተክርስቲያን ላይ መሰራት ያለበት፣ መስጊድ አካባቢ መሰራት ያለበት እንዳለ በጣም ትኩረት የማደርገው pain ኡ ስላለኝ ነው። አንድ እሱ ነው። ሁለተኛው አባቶች እንግዲህ ምንድን ነው፣ በሁለቱም ሃይማኖቶች ትዳር ክቡር ነው። ለምሳሌ ሰላም በሳቸው ላይ ይሁንና ነቢዩ መሐመድ ምን ይላሉ? ሚስትህን በእጅህ ብታጎርሳት አላህ ዘንድ ትመነዳለህ ምንዳለህ ይላሉ። አንቺ አስተካኪው። ማጉረስ ማለት ምን ማለት ነው? ማጉረስ ማለት አንድ ለማይችል ሰው፣ ምን አንስቶ መብላት ለማይችል ለማትችል፣ ህመም ላላት፣ ስለተቸገረች ነው። ሁለተኛው ከአንቺ በላይ ለምትወጃት ከአንቺ በፊት የምታጎርሻት ማለት ነው። ዝም ብሎ እንጀራ ማጉረስ አይደለም። So በዚህ በችግሯ ጊዜ አብሮ መቆም፣ የሴትን ተፈጥሮ መረዳት እና ለሚያልፍ ቀን የማያልፍ ስህተት ላለመስራት መሞከር ነው። አለፈ ያ የኔ መከራ ዘመን፣ ኮሪደር ላይ የተኛሁበት፣ ልጄ አንድ ምግብ ብቻ ነበር የሚበላው፣ ስጋ የፈጨንበት በ blender፣ ጎመን የፈጨንበት taste እንዲለምድ ብዙ ያለፍንበት ነገር አለፈ አለፈ። ዛሬ ባልኖር ኖሮ ምን ይሰማኝ ነበር? በመኖሬ ከማንም በላይ የማላገኘውን ደስታ፣ ከ neurotypical ልጆቼ የማላገኘውን ፍቅር ከሱ አገኛለሁ ዛሬ። እና እኔ የምለው ምንድን ነው፣ challenge አለው። ከባድ ነው፣ በጣም ከባድ ነው። Special need ልጅ ማሳደግ በተለይ አሜሪካ ነገር በጣም ከባድ ነው። ሁሉ ነገር እግዚአብሔር ይመስገን በመንግስት ደረጃ ብዙ ነገር አለ። እንደ አሜሪካን ወርቅ ይዝነብበት። እኔ South Africa ነበርኩ last April እና ያንን ሳይ ንስሐ ገብቻለሁ። አሜሪካ ወርቅ ይዝነብበት፣ በርሽ ላይ መኪና ልኮ ልጅሽን ወስዶ የሚያስተምር መንግስት ያለበት ሀገር ነው። ነገር ግን family support በማግኘት ደግሞ እንደ ኢትዮጵያ የሚሆን የለም። እዚህ ከባድ ነው። ሁሉ ሰው የራሱ ህይወት ስላለው እኔ እችን ነግሬ ልጨርስ። Autism family ልጅ diagnosis ሲደረግ ባልና ሚስት ማድረግ ያለባቸው ነገር ቤታቸው ውስጥ ሪፎርም ነው ማዘጋጀት ያለባቸው። Reform ማለት ምን ማለት ነው? እስካሁን የምንኖረው ኑሮ አንኖርም ከዚህ በኋላ ብሎ የአኗኗር ዘዬሽን መቀየር ነው። አንደኛው economical ተጽዕኖ አለው፣ ባለን በአቅማችን መኖር፣ ምክንያቱም በጣም ኢኮኖሚሽን ይጫነዋል። ሁለተኛው እንደ ድሮ ሰርግ አንሄድም፣ እንደ ድሮ ለቅሶ አንሄድም፣ እንደ ድሮ ራት አንወጣም፣ birthday የሚባል ነገር የለም፣ ምናምን የሚባል ነገር የለም። Because ይሄ ሁሉ ጊዜህንና ኢኮኖሚህን ይወስደዋል። ቅድም አንተ ስለ ጊዜ እንዳወራው ይወስደዋል እና እኛ አንችልም። እኔና ባለቤቴ ለረጅም ዘመን የእሷ በጣም የቅርብ ቤተሰብ ከሆኑ እሷ ትሄዳለች፣ የእኔ የቅርብ ቤተሰብ ከሆነ እኔ እሄዳለሁ። አንሄድም። ከዛ ውጭ ሁለት ሰው ቤት ነው የምንሄደው። የኔ ታናሽ ወንድም cousin ኤ አለች፣ ወይዘሮ ለምለም ትባላለች። እሷ ቤት እንሄዳለን ልጆቼን ይዤ። ለምን እነዚህ ሰዎች ቤት ሄዶ ልጄ ዕቃ ቢሰብር ምናምን ብዙም አልሳቀቅም፣ ስለሚያውቁ ስለከፈቱ በሩን። ሌላ ሰው ቤት አንሄድም። እንደው በዚህ አጋጣሚ ስለ ወዳጅነት ልንገራችሁ። ሁለት ወዳጆች አሉ በዚህ በችግሬ ወቅት የተፈተኑ። አንደኛው ዮሰድቅ ይባላል። ዮሳድቅ ጋራዥ አለው፣ መካኒክ ነው፣ aircraft አውሮፕላን ground technician ነው አሁን የሚሰራው። እና በዛም period of time ውስጥ 5-6 ዓመት እኔ መኪኖቼ spare part አልሰራም፣ አልገዛም፣ ምን አላል፣ በነፃ ተሰርቶ ነው የሚሰጠኝ። አሁን አትችልም ሂድ ነው። እንዴት እንደተረ አዎ support ያደረገኝ ነበር የእኔም የባለቤቴም። በዛን ጊዜ ከፍዬ የማልችላቸው ነገሮች ነበሩ አሁን ላይ ሳስባቸው። ሁለተኛው ቴዎድሮስ እና መሰረት ይባላሉ። እዚህ አካባቢ ነው፣ አንቺ ሰፈር ውስጥ ነው የሚኖሩት። አሁን ኢትዮጵያ ነበሩ። ልጄ ካለ በርበሬ ወጥ አይበላም። ቀጥ አድርጋ በርበሬ እየከፈሉ በሻንጣ በራሳቸው ገንዘብ ሰው በመጣ ቁጥር እየለመኑ ይሄ አስራ ምናምን ዓመት ነው የላኩልኝ። እነዚህ ልጆች biological አይወለዱኝም፣ ዝምድና የላቸውም፣ ጓደኞቼ ናቸው። ስለ ቴዲ ልንገርሽ፣ በጣም ይገርመኛል። የዛሬ 7-8 ዓመት ቤት የመጣ ልጄ ይሄ ሶፋ ትልቅ ሶፋ የለም ይዘልበትና ስለሚቀመጥበት አንዱን ቦታ ይቀደዋል። ለወጥኩ ለወጥኩ ሰለቸኝና ተውኩት። ቴዲ መጥቶ ሲቀመጥ ገብቷል ሶፋው። አየ። እኔ ማየቱን አላውቅም። ተቀምጧል። በቃ ተነስተና ሱቅ ውሰደኝ ዕቃ ለልጆቼ ማየት ፈልጋለሁ ምናምን ብሎ ወጣን። ግን ሶፋ ገዝቶልኝ ነው የሄደው። እሺ፣ መልካም ሰዎች አሉ። አንድም እኛ አናቀርባቸውም እንዲያዩን እንዲረዱን። ሰው ሁሉ በ wall መወቀስ የለበትም። አንዳንዱም ሰው ደግሞ አንደበቱን ባይረዳህም አንደበቱን ስለማይጠብቅ የሚጎዳሽም አለ እና በጣም መልካም ሰዎችም አሉ አይቻለሁኝ። እኔ የጎዳኝ ሰው የለም ከአንደበት በስተቀር፣ ምልሽ እንደዚህ personally መጥቶም የጎዳኝ ሰው የለም። ግን ልንጠነቀቅላቸውና ልናዝንላቸው ይገባል። እህትሽ ከሆነች ምን አለ አንድ ቀን ወስደሽ ፀጉሯን ብታሰሪያት፣ ወንድምሽ ከሆነ አንድ ቀን ወስደሽ ማኪያቶ ብትጋብዢው። ገብቶሃል? እኔ ትልቅ ወንድሜ ይጠራኝና ብር ይሰጠኛል። እኔ አይገባኝም ነበረ ለምን እንደሚሰጠኝ ብዬ እሱ ግን ይቸግረዋል ብሎ ስለሚያስብ ነው የሚሰጠኝ። እና እንደዚህ አይነት ሰዎች ያስፈልጉሻል። በእንደዚህ አይነት ቤተሰቡ በብዙ መልክ ነው የሚያልፈው። ሁሉ ደግሞ ጥሩ ማለት ብዙ income አለው ማለት አይደለም። አብዛኛው first generation ነው። እዚህ ሀገር ትምህርት ቤት ያልሄደ ሰው ነው። እየታገለ ነው የሚሰራው። ያንን ሁሉ መገመት ያስፈልጋል። ለምሳሌ guardianship lawyer ጋር ብትሄድ 3000 4000 ዶላር ነው የሚጠይቁ።
እነዚህ ሀበሻ እውቀቱ ያላቸው lawyer ኦች ፎርሙ እንኳን በነፃ በመሙላት ቢተባበሩ እንደዚህ አይነት ቤተሰብ እና እንትኑ ሰፊ ነው። እንዴት አድርጌ ልግለጽሽ? ብዙ ረጅም ሰዓት ይፈጃል እና ቻሌንጁ ያለው ሰፊ ነው። ሌላው ሁልጊዜ አሁንም ቢሆን የልጄ ነገ ያሳስበኛል። ነገ እኔ ብሞት ምን ይሆን ወይ? ጎዳና ላይ ሰዎች ሳይ የኔ ልጅ ነገ ምን ይሆን ወይ? እሱ አሁን ኮሌጅ ሶስተኛ ዓመት መሆኛው ነበርና ኮሌጅ graduation ሳይ፣ አራተኛ ዓመት መሆኛው ነበር መሰለኝ። አዎ ሶስተኛ፣ I don't know ብቻ anyway ያንን ሳይ ገባሽ ብዙ የሚያምህ ነገር አለ እና እንደነዚህ አይነት ወላጅ sensitive የሆነ ነገር አለው እና መጠበቅ ያንን pain እንዳይኖራቸው መጠበቅ በጣም ያስፈልጋል። ልጆቹ ደግሞ ወዳጅ ይፈልጋሉ። እኔ አሁን ጓደኞቼ ለልጄ ጋር text የሚደራረጉ አሉ። Cousin ኦቼ የሚያደርግላቸው ለይቶ ነው የሚጽፈው የሚመልሱለትን ምናምን። አንዳንዶቹ ቤትም መጥተው ትዝ ላይላቸው ይችላል። ትልቁን ልጄን አናግረው ወይም ከሌሎቹ ጋር ተጫውተው እሱን ላያስታውሱት ይችላሉ። ታያለህ፣ observe እኮ ታደርጋለህ። ግን በቃ ከሰው ጋር ነው የምትኖሪው። ይሄኛው ብድር አይከፍልም። ገብቶሃል? ብድር አይከፍልም፣ ምንም አይሰጥም። ስለዚህ ምንም የሚያስተውለው የለም። ይሄኛው ደግሞ ብድር ሊከፍል ይችላል፣ ያናግራል፣ ምን ይላል ምናምን ገባ idea ሊሰጥ ይችላል። እና ይህን ሁሉ ነገር ታያለህ። ግን እኛም ወላጆች አቻችለን ነው መኖር ያለብን። ሁሉን ተቀይመን አንችልም። ሁሉንም ተጣልተን አንችልም። እንደውም ከኛ ማለፍ ያለበት ምንድን ነው? ለልጆቻችን ዓለም ለመፍጠር ስንል ባንጣላ እና ብዬ እላለሁ። እና በዚሁ አጋጣሚ አሁን ኢትዮጵያ ያሉ ወላጆች ደግሞ ብዙ problem አላቸው። ያው ከአገር አቅም አኳያ፣ ከፖሊሲ አኳያ እና አሁን እድለኞች ሆነን የእኛ ልጆች የሚል ማህበር ኢትዮጵያ ውስጥ አቋቁመናል። እና ይሄ ማህበር በህግ በኢትዮጵያ በፖሊሲ ጉዳይ ኢትዮጵያ ውስጥ ባለው ነገር የሚከራከር የእኛ ልጆች የኦቲዝም ልጆች ወላጆች ማህበር ተቋቁሟል። እና ምናልባት ከ1971 በፊት እዚህ ሀገር የነበረው ትግል ነው እንግዲህ የ Disability Act እንዲጸድቅ እንትን የሆነው እና የ amend የተደረገ ይሄ ከተማ ባስ wheelchair access እንዲኖረው የተደረገው 1990 ነው። አስቢ ምን ያህል ዓመት እየታገሉ ነው ያሳደጉት። እና እኛም ሀገር አንድ እንደ footprint ሆኖ ጀምሮ በምድራችን ብዙ ለውጥ ይመጣል ብዬ አስባለሁ። እና የ stigma ውን ጉዳይ እግዚአብሔር ይርዳን። በዚህ አጋጣሚ ለሁለት message የማስተላልፈው ለሃይማኖት አባቶች በእስልምናም በክርስትናም ላሉ ለነዚህ ሰዎች special የሆነ ነገር at least መስጂድ ሲሆን ፊት ለፊት ፓርክ የምታደርግ እናት ሶስት አራት ልጅ አላት። ለሰላት ስትመጣ ለምናምን ለፕሮግራም መስጂድ ስትመጣ ከዛ ከወዲያ እየጎተተች ከምትመጣ ፊት ለፊት እንደዚህ ቢኖር፣ በቤተ ክርስቲያን አካባቢ ያሉም ክርስቲያን አባቶችም ፕሮቴስታንት ይሁን በኦርቶዶክስ recognize አድርጎ ይሄን family አንዳንድ የሚገባውን ነገር ማድረግ። ብዙ ለውጥ እያየን ነው። ትላንት ከነበረው ዛሬ ብዙ ተለውጧል፣ ግን በጣም more ያስፈልጋል ብዬ አምናለሁ።
Wow፣ በጣም ጥልቅ የሆነ ስሜትን የሚነካ ሀሳብ ነው ያጋራህን አቶ በትረ ሙሴ። ተመልካቾች ብዙ ያለብንን gap እንድታዩት የሚያደርግ ይመስለኛል። ብዙ መልእክቶችም ያዘለ ነበረ። እኔ በዚህ መሀል ግን በጣም ላመሰግንህ እፈልጋለሁኝ። ብዙ ሰዎችን የማግኘት እድሉ ነበረኝ። በተለይ ልጆቻቸው autistic ሲሆኑ እናቶቹ ብቻቸውን ያደረጉት መርጠው ያመጡት ይመስል ጥለውባቸው የሚሄዱ ብዙ ወንዶች አሉ። ያንን ደግሞ በተቃራኒው ተስፋ እንዲኖረን እንዲህ አይነትም አባቶች አሉ፣ አብረው ህይወታቸው ላይ የሚቀጥሉ እናቶችን ሚስቶቻቸውን የሚያግዙ ወንዶች ብለን እንድንል ደግሞ ለዛ ምሳሌ የምትሆን ሰው ስለሆንክ ለዛ በጣም አመሰግንሃለሁኝ። ለልጅህ ህይወት ላይ እንዳልከው ያልፋል። ዛሬ ምን ያህል ደስተኛ እንደሆንክ በዛ ነግረህናል እና እሱ በጣም የሚያስደስት ነገር ነው። ከዛ ባለፈ ደግሞ ሁለቱም ጋር የመጣንበት culture ልክ እንደ እርግማን አድርጎ አስተምሮን የመጣ ነው። ዛሬ አንተም ብትሆን ሌሎችም autistic ልጆች ያላቸው any special need ልጅ ያላቸው ወላጆች ያ ነገር ቤታቸው ሲገባ እንደ አዲስ መማር መንቃት ኖሮባቸዋል። የለም ቤቴ ብሎ ግን ማንም ሰው እጁን አጣጥፎ የሚቀመጥበት ጊዜ አይደለም። እንደ ኢትዮጵያ community፣ እንደ ኤርትራ community high risk region ተብለን አሁን የእያንዳንዱ ቤት ቢያንስ እኛ ቤት ባይኖር የሚቀጥለው የቤተሰብ ቤት ውስጥ እንዳለ Data ዎች ያንን ነው የሚያሳዩት እና የሚመለከተን ጉዳይ ነው። ትላንት ቅድም እንዳልከው ተምረናቸው የመጣናቸው እንደ አዲስ ደግሞ መተው ያለብን፣ አዲስ ነገሮችን መማር ያለብን ነገሮች አሉና እዚህ ጋር ያለንን ግንዛቤ ማስፋት በምን መልኩ ላገዝ እችላለሁ? እኔ I hope ተመልካቾች ሲያዩ ራሱ ለማን በምን መልኩ ቡና ሊጋብዙ እንደሚችሉ፣ ማንን ወስደው ፀጉር ሊያሰሩ እንደሚችሉ እያሰቡ ይመስለኛል የሚመለከቱትና በጣም አስተማሪ ነገር ነው። ሁለቱን ወዳጆችህን እኛም እናመሰግናቸዋለን። ደስ ይላል። ጥልቅ ሀሳብ ነው ያጋራህን። በጣም እናመሰግናለን።